ስፖርት One HD ን ጨምሮ ሁሉንም የአሞስ ቻናሎች በጥራት የሚያሳየን ኢትዮሸር የሚባል server አለ። ይህ server በጣም ቅናሽ ነው። ይሄ server የሚሰራባቸው የ receiver ሞዴሎች የትኞቹ ናቸው? እንዴት አድርገን server መሙላት እንችላለን? ከማን እናገኛለን? የሚለውን ሙሉ መረጃ በዚህ ቪዲዮ ታገኛላችሁ። ቪዲዮን እስከመጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ አሞስ ላይ የሚገኘው ስፖርት One HD ፕሪሚየር ሊግ የሚያሳየው ማለት ነው ወደ አየር መመለሱን ተከትሎ ሙሉ የአሞስን ቻናሎች በቅናሽ server የምንመለከትበትን ኢትዮ ሼር የሚባለውን server እናያለን ማለት ነው። በቅድሚያ screen ኑ ላይ እንደምትመለከቱት ይሄንን server የሚያስጠቅሙ የ receiver ኦችን ዝርዝር ዘርዝሬላችኋለሁ። ስለዚህ ከነዚህ የ receiver ሞዴሎች መካከል ሆኖ ነገር ግን በእነዚህ receiver ኦች SPTV ያልተጠቀማችሁ ከሆናችሁ ብቻ ከታች ባለው ስልክ ቁጥር በመደወል ኢትዮሸርን ከኛ በቅናሽ በማስሞላት አሁን screen ኑ ላይ እንደማሳያችሁን ሙሉ የአሞስን ቻናሎች በቅናሽ መጠቀም ትችላላችሁ ማለት ነው። ነገር ግን receiver ኣችሁን ከኢትዮሸር ወደ SPTV ማለትም SPTV እንዲቀበል ያደርጋችሁ ካላችሁ በኢትዮሸር ሳይሆን አሞስን መጠቀም የምትችሉት በፈንካም ይሆናል ማለት ነው። ስለዚህ ያ ደግሞ ከኢትዮሸር ዋጋው ከፍ ይላል። እሱንም ከኛ ማግኘት ትችላላችሁ ማለት ነው። አሁን ቀጥታ መወስዳችሁ እንዴት አድርገን በኢትዮሸር ሙሉ የአሞስን ቻናሎች መመልከት እንደምንችል ነው። በቅድሚያ እንደምትመለከቱት ስፖርት One HD ኢትዮሸር ከሞላም በኋላ HD ው በጥራት እንደዚህ እንደምትመለከቱት መመልከት እንችላለን ማለት ነው። ስፖርት One HD በዚህ አይነት መልኩ ይከፍታል። ሌሎችም ለምሳሌ ስፖርት 3 HD አሁን እንደምትመለከቱት እንደዚሁ በጥራት እሱንም መመልከት እንችላለን ማለት ነው። ሙሉ የአሞስን ቻናሎች ማየት እንችላለን። እኔ አሁን ዛሬ የማሳያችሁ ሙሉ የኳስ ቻናሎችን በዋነኝነት አብዛኛው ሰው አሞስ የሚጠቀመው ለኳስ ስለሆነ ነው እንጂ ከዛ በተጨማሪ የ entertainment፣ የሙዚቃ፣ የፊልም፣ የህፃናት documentary ብዙ አይነት ቻናሎች አሞስ ፓኬጅ በጣም ሰፊ ስለሆነ እሱ አለው። በቀጣይ የፊልሞቹንም እንደዚሁ እናያለን ማለት ነው። እንደምትመለከቱት ከ1 እስከ 4 ድረስ በፊት ስፖርት One SD ብቻ ነበር፣ HD የለውም ነበር። አሁን ግን በ HD quality ስለሆነ የመጣው ከዛ በተጨማሪ language ኡም full English ስለሆነ audio two ላይ በማድረግ ቀጥታ remote ኣችሁን audio button በመነካት ስፖርት One HD ላይ ካደረጋችሁ በኋላ audio two ላይ በማድረግ ሙሉ በእንግሊዝኛ መመልከት ትችላላችሁ ማለት ነው። እንደምትመለከቷቸው ሙሉ የአሞስ ቻናሎች በዚህ አይነት መልኩ በጥራት ይሰራሉ ማለት ነው። ሁሉም ቻናሎች ምንም አይነት መቆራረጥ የለባቸውም። በኢትዮ ሼር በቅናሽ server አመቱን ሙሉ መመልከት ትችላላችሁ ማለት ነው። ይህንን እንደነገርኳችሁ ከታች ባለው ስልክ ቁጥር በመደወል ማስሞላት ትችላላችሁ ማለት ነው። ይህንን ይመስላል server ኡ። አጠቃላይ በጣም ጥራት ያለው server ነው። ብዙዎቻችሁ አሞስ ተጠቃሚ ስለነበራችሁ ታውቁታላችሁ ማለት ነው። እንግዲህ የዛሬ ቪዲዮአችን በዋናነት በኢትዮ ሼር የአሞስን ቻናሎች እንዴት በጥራት መመልከት እንደሚችል ለማሳየት ነው። በቀጣይ በፎሬቨር፣ በፈንካም፣ በሌሎችም server ኦች እንዴት አድርገን ከፍተን የአሞስን ቻናሎች መመልከት እንደምንችል እናያለን። ነገር ግን በኢትዮ ሼር ከሁሉም አብዛኛው ሰው በቅናሽ ለመጠቀም የሚያስችለው ከ server ኦች ሁሉ ቅናሹ server ኢትዮ ሼር ስለሆነ በኢትዮ ሼር ቅድም ባሳየኋችሁ ሞዴሎች በሙሉ መመልከት ትችላላችሁ ማለት ነው። እነዛ ሁሉም receiver ኦች ኢትዮ ሼር ያስጠቀማሉ። ነገር ግን SPTV ወይም ኢትዮሳት ላይ የሚገኘውን ካልተጠቀምንበት ብቻ ነው፣ ወደ ፈንካም ካልቀየርነው ብቻ ነው። በፈንካም ከቀየርነው የአሞስን ቻናሎች እንደዚህ በተመሳሳይ መመልከት እንችላለን። ግን የምንጠቀመው server ምን ይሆናል ማለት ነው? ኢትዮ ሼር ሳይሆን ፈንካም ይሆናል ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ቀጣይ ብዙ ትምህርቶችን ለማግኘት ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። በተለይ በጣም ብዙ ቪዲዮዎች በዚህ ዩቲዩብ ቻናል ታገኛላችሁ። ዛሬ subscribe ባታደርጉ ነገ ከነገ ወዲያ ያው subscribe ታደርጉታላችሁ። ምክንያቱም ይህም ቪዲዮ የሚመለከት ሰው ቲቪ አለው፣ receiver አለው፣ የኳስ ቻናሎችን ይፈልጋል፣ የ documentary ቻናሎችን ይፈልጋል፣ ወይም ደግሞ የ Android box ሌሎችም ነገሮች ይፈልጋል። ስለዚህ ስለምፈልጓቸው ሙሉ መረጃዎች ደግሞ በዚህ ዩቲዩብ ቻናል ላይ አንድ ባንድ ስለ receiver ም፣ ስለ ነጻ ኳስ ቻናልም፣ ስለ ሳተላይት አሰራርም በዚህ ዩቲዩብ ቻናል ላይ ስለምታገኙ subscribe በማድረግ አዳዲስ መረጃዎችን ማግኘት ትችላላችሁ ማለት ነው። በቀጣይ ይህንኑ ሳተላይት በሌሎች server ኦች እንዴት በጣም እንደሚከፍት እናያለን ማለት ነው። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም።